أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
هو هو ما هو إلا هو أنت أنت هو هو يا هو يا هو هو.
لا إله إلا الله محمد رسول الله عليه صلوات الله عدد معلومات.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. خيرا ዛሬ በዚህ record ላይ ማስፈር የፈለኩት የሆነው መልእክት ነቅድ ነው የሚሆነው። بمعنى طيب social media ላይ እየተራገበና እንዲሁም ሰዎች እየተረካከቡት ያለ የሆነ አንድ ራሱን የቻለ መንዙማ ተብዬ ሆኖ ማለት ነው። በውስጡ እጅግ በጣም ከባድ የሆነ ሸጠሓትና ዘለቃት አካቶ የያዘ የሆነ መንዙማ ተብዬ ነው። ከፊል ወንድሞችም ደግሞ ነቅድ አድርገውታል፣ ይህንን ነገር ተችተውታል ወይም ደግሞ ውድቅ አድርገውታል። ሆኖም ግን ከአንድ አቅጣጫ ብቻ ነው ነገሩን የተመለከቱትና እኔ እስከሰማሁኝና እስከተመለከትኩኝ ድረስ ከአንድ አቅጣጫ ብቻ ነው ነገሩን የተመለከቱት እንጂ በውስጡ እጅግ በጣም ከባድ የሆነ ሸጠሓትና ዘለቃትን አካቶ የያዘ የሆነ ነገር መሆኑን ግን ያን ያክል አላዩትም፣ አልተመለከቱትም ይመስለኛል። ወኢላ ነገሩ ሁወ ሁወ እያለ ማለት ነው ተናጋሪ የሆነው አካል ሁወ ሁወ ማ ሁወ ኢላ ሁወ እያለ የተናገረ የሆነው አካል ነው። በመቀጠልም ደግሞ ሁወ ሁወ አንተ አንተ ሁወ እያለ የተናገረ የሆነው አካል ነው። እና ይህ ንግግር በነገራችን ላይ ሁወ የሚለው የተሰኘ የሆነ ዚክር የለም ብለን የምንቆምበት የሆነ ጉዳይ ብቻ አይደለም። በል በውስጡ ከባድ የሆነን አደጋ አካቶ ይዟል። እሱም ደግሞ ዐቂደቱ ወሕደቲል ውጁድ የተሰኘ የሆነውን አመለካከት በውስጡ አካቶ የያዘ የሆነ ነገር ነው። ዐቂደቱ ወሕደቲል ውጁድ የተሰኘ የሆነውን አመለካከት አካቶ ይዟል። ይህም አመለካከት ደግሞ ይህም እምነትና ዐቂዳም ደግሞ ብልሹ የሆነ ዐቂዳ ነው። ወሕደቱል ውጁድ ብሎ ማለት ግኝ የሆነው ነገር በሙሉ አላሁ ስብሓነሁ ወተዓላ ነው የሚል አመለካከት ነው። እንጨቱም ድንጋዩም ህይወት አልባ የሆነም ነገርም ሆነ ህይወት ያለው የሆነውም ነገር በሙሉ አላሁ ስብሓነሁ ወተዓላ ነው። ምክንያቱም አላሁ ስብሓነሁ ወተዓላ በእነዚህ ነገራቶች ውስጥና በፍጡራኖች ውስጥ ጠልቆ ገብቷል፣ አንድ ሆኗል፣ ከፍጡራኖች ጋር ተቀላቅሏል የሚል አመለካከት ያላቸው የሆኑ አካላቶች አመለካከት ነው። ይህ አሁን የተወሳ የሆነው ዚክር ተብዬ በዚህ መልኩም ዚክር የሚባል ነገር ማለት ነው የለም ፈጽሞ። ረቡና ጀለ ፊዑላህ በዚህ መልኩ ዚክር እንድናደርገውና እሱን እንድናወሳውም አላዘዘንም። አረሱሉ ዓለይሂ ሰላቱ ወሰላም በዚህ መልኩ አላዘዙንም ፈጽሞ። አላሁ ስብሓነሁ ወተዓላ መልካም የሆኑ ስሞች አሉት። እንዲሁም ደግሞ እጅግ በጣም ከፍ ያሉና ምጡቅ የሆኑ መገለጫዎችም አሉት። ረቡና ጀለ ፊዑላህ በእነዚያ እንድናወሳው ረቡና ጀለ ፊዑላህ አዞናል፣ እንዲሁም ጠቁሞናል። በመቀጠል መልእክተኛው ዓለይሂ ሰላቱ ወሰላም ከዛሊክ ልክ እንደዚሁ እሳቸውም ጠቁመውናል፣ አስተምረውናል። አረሱል ዓለይሂ ሰላቱ ወሰላም ያ ሐዩ ያ ቀዩም ቢረሕመቲከ አስተጊት ኢላ አኺሪሂ። በዚህ መልኩ ነው አረሱሉ ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላን ሲማጸኑ የነበሩት። በመቀጠልም ደግሞ አላሁመ ኢኒ አስአሉከ ቢአስማኢከ አልሑስና ወሲፋቲከ አልዑላ እያሉ አረሱሉ ዓለይሂ ሰላቱ ወሰላም ፈጣሪያቸውን አላሁ ስብሓነሁ ወተዓላን ተማጽነዋል። ስለዚህ አላሁ ስብሓነሁ ወተዓላ መልካም ስሞች አሉት። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወዘሩ አለዚነ ዩልሒዱነ ፊ አስማኢህ ሰዩጅዘውነ ማ ካኑ ያዕመሉን ብሎ አላሁ ስብሓነሁ ወተዓላ ረቡና እንደተናገረው ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ከመልካም ስሞቹ አድርጎ ሁወ ሁወ የሚለውን አልተናገረም በቁርአን ላይ። ከኔ መልካም ስሞች ነው በመልካምነት ድካ ከደረሱት ከሆኑ ስሞች መካከል ነው ብሎ ረቡና ጀለ ፊዑላ አልነገረንም፣ አልጠቆመንም። አረሱሉ ዓለይሂ ሰላቱ ወሰላም እንደዚሁ በሐዲሳቸው አልጠቆሙንም ፈጽሞ። ሁወ ወይም አንተ የተሰኘውን ደሚር ተውላጠ ስም ማለት ነው ሊላሂ ረቢል ዓለሚን ሚን አስማኢሂ ልሑስና ወሲፋቲሂ ልዑልያ አድርገው ማለት ነው አላሁ ስብሓነሁ ወተዓላም ሆነ አረሱሉ ዓለይሂ ሰላቱ ወሰላም ፈጽሞ አላስተማሩንም በዚህ መልኩ። ይህ እንግዲህ አንደኛው ነቅድ የሚደረግበትና ይህ እንደዚህ አይነቱ መንዙማ ተብዬ ውድቅ የሚደረግበት የሆነ መንገድ ሲሆን፣ ሌላኛው ደግሞ እጅግ በጣም ታላቅ የሆነው ሸጠሓትና ዘለቃት እጅግ በጣም ታላቅ የሆነው አደጋ ደግሞ ወሕደቱል ውጁድ ላይ መጠቆሙ ነው። ግን የሆኑት ነገራቶች በሙሉ አንድ መሆናቸውና አላሁ ስብሓነሁ ወተዓላ ራሱ መሆኑ ማለት ነው። በማንኛውም ነገር ውስጥ ጉዕዝም ሆነ ህይወት ያለው የሆነ ነገርም ሆነ አላሁ ስብሓነሁ ወተዓላ ነው። እሱን ብናመልከው አላህን እንዳመለክን ማለት ነው የሚቆጠር ሊሆን ነው። ይህ ከሆነ ሙሽሪኮችም ራሱ ምን አልነበሩም ማለት ነው፣ አጋሪያኖች አልነበሩም፣ ኩፋሮች አልነበሩም። መልእክተኛውም ዓለይሂ ሰላቱ ወሰላም ሊጋደሏቸው ተገቢ የሆኑ አካላቶች አልነበሩም። አረሱሉ ዓለይሂ ሰላቱ ወሰላም ቃተለሁም ዙልመን ወዑሉወን ወዑድዋንን ዓለይሂም፣ በእነሱ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ወሰን ተላልፈውና ጫፍ ረግጠው ድንበር ተላላፊ ሆነው ነው ማለት ነው የተጋደሏቸው የሚለውን ጠይብ ተጨባጭና ይህን ጽንሰ ሐሳብ የሚያስጨብጥ የሆነ ነገር ነው የሚሆነው። በወህደቱል ውጁድና ግኝ የሆነ ነገር በሙሉ አንድ ነው የሚልን አመለካከት በልቦናችን መቋጠርና በዚህ እምነት ማመን ማለት ነው። እና እዚህ ላይ ነው የሚጠቁመው። እስኪ ኢንሻአላህ የተናጋሪውንና ወይም መንዙማ ባይ የሆነውን አካል ንግግር እንስማና ከዚያም በኋላ ከየት አቅጣጫ የመነጨ የሆነ ዐቂዳ እንደሆነ ከማን አቅጣጫ እንደመነጨ ማለት ነው ኢንሻአላህ የምንመለከት ይሆናል። በተፍሲልና በዝርዝር የምናየው ይሆናል ማለት ነው። እንስማው።
هو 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 ما هو إلا هو أنت أنت هو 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 ما هو إلا هو أنت أنت هو هو።
ስለዚህ እንግዲህ እንደተሰማው ነው። በጣም ከባድ የሆነ ነገር ነው። ሰው አቅልሎ ቢመለከተውም እንኳን ሁወ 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 ማ ሁወ ኢላ ሁወ አንተ አንተ ሁወ ሁወ የሚልን ንግግር ነው ተናጋሪው አካልና መንዙማ ባይ የሆነው አካል እየተናገረ ያለው። ይህንን ቃል ስናስተውለው ቅድሚያ መጀመሪያ ዚክር ሆኖ ከረሱል ዓለይሂ ሰላቱ ወሰላም አቅጣጫ እንድንልና አላሁ ስብሓነሁ ወተዓላ ልናወሳበት በድንጋጌ መልክ ማለት ነው የተቀመጠ የሆነ ነገር እንዳልሆነ ግልጽና ግልጽ ነው። ለማብራራትም እንደሞከርኩት ቀደም ሲል ማለት ነው። ከዚህም ባሻገር ደግሞ ከባድ የሆነው ነገር ደግሞ ጠይብ ሁወ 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 ማ ሁወ ኢላ ሁወ ብሎ ማለት ምን ማለት ነው? ወደ ተፋሲልና ወደ ዝርዝር ስንገባ ሁወ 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 እሱ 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 ነው እያለን ያለው ማ ሁወ ኢላ ሁወ እሱ እንጂ ሌላ ነገር የለም ይላል። ማ ሁወ ኢላ ሁወ እሱ እንጂ ሌላ ነገር የለም ይላል። ማንን ነው እሱ በሚለው የፈለገው? አላሁ ስብሓነሁ ወተዓላን ማለት ነው። በእውነት አላህ እንጂ ሌላ ነገር የለም፣ ፍጥራኖች የሉም ማለት ነው። ስለዚህ ፍጥራኖች እንዳሉ የሚረጋገጥ የሆነ ነገር ነው። ይህንን ባይ የሆነው አካል ራሱ መንዙማ ባይ የሆነው አካል አሁን በተወሳው በሆነ መልኩ ሁወ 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 ማ ሁወ ኢላ ሁወ ጠይብ ሁወ ሁወ አንተ ማን ነው አንተ አንተ ሁወ ሁወ እያለ የተናገረው የሆነው አካል ራሱ ግኝ መሆኑን ፈጽሞ ሊያስተባብል አይችልም። አለ የለህም አንተ በህይወት ያለህ ሰው ነህ ወይስ አይደለህም ብለን ብንለው አለሁኝ ብሎ ሊል ነው። ስለዚህ ጠይብ ሁወ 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 ማ ሁወ ኢላ ሁወ ብሎ ማለት ምን ማለት ነው ታዲያ የሚል ጥያቄ ይነሳል። ስለዚህ አላሁ ስብሓነሁ ወተዓላ በእኛ ውስጥ ሰርጎ ገብቷል፣ እኛ ውስጥ ነው ያለውና ከኛ ጋር ተቀላቅሏልና፣ ስለዚህ የኛ ግኝነት ሐቂቂ ሳይሆን መጃዚ ነው ወደሚል አመለካከት የሚያመጣ የሆነ ወሬ ነው እያወራ ያለው ማለት ነው። ስለዚህ የኛ ግኝነት መጃዚ ነው፣ ቅኔያዊ የሆነ ግኝነት እንጂ እውነታ ያልሆነ መናባዊ የሆነ ግኝነት ነው የኛ። እውነተኛና ትክክለኛ የሆነው ግኝነት የአላህ ስብሓነሁ ወተዓላ ግኝነት ነው ወደሚለው ሊመጣ ነው። ስለዚህ አላሁ ስብሓነሁ ወተዓላ በእኛ ውስጥ ተቀላቅሏል፣ እኛ ውስጥ ነው ያለው የሚልን አመለካከት የሚያንጸባርቅ የሆነ ንግግር ነው ይህ ንግግር። ይህም ንግግር ደግሞ ለመጀመሪያ ጊዜ የመነጨው ኢብን አረቢ አጣኢ የተሰኘ የሆነ ሙልሒድ ከሱ አቅጣጫ የመነጨ ነው። አልሓፊዝ ኢብን ሐጀር ረሒመሁላህ አክፍረውታል ይህን ግለሰብ። በመቀጠልም ሌሎችም አኢማዎች ያከፈሩበት ተጨባጭ አለ፣ ካፊር ስለመሆኑ ማለት ነው። أكفر من اليهود والنصارى እያሉ የተናገሩበት አጋጣሚ አለ። ከአይሁዶችና ከነሳራዎች የበለጠ ከሃዲ የሆነ አካል ነው በማለት የተናገሩበት ተጨባጭ አለ። ይህ ግለሰብ ከሃዲ ከሆነ ይህ አመለካከት የመነጨውም ደግሞ ከዚህ ከሃዲ ከሆነ አካል አቅጣጫ ነው። ዛሬ በመንዙማ መልክ ሊባል የሚገባ የሆነ ነገር ነው። መንዙማ ተብሎ ማለት ነው ወደ አላህ ስብሓነሁ ወተዓላ ዲን የምንቃረብበት ወይም ወደ አላህ ስብሓነሁ ወተዓላ የምንቃረብበት የሆነ ነገር ነው ብለን ወደ አላህ መቃረቢያ አድርገን የምናቀርበው የሆነ ነገር ሊሆን ይገባል። ከካፊር አቅጣጫ የመነጨ የሆነ አመለካከት የሚያከፍር የሆነን መድሙንና ጽንሰ ሐሳብ አካቶ የያዘ የሆነ ንግግር እጅግ በጣም ከባድ የሆነ ነገር ነው። አላሁ ረቡና ጀለ ፊ ዑላ በፍጥራኖች ውስጥ አልገባም። ተዓላ አላህ ዐማ የቁሉነ ዑሉወን ከቢራ። አላሁ ስብሓነሁ ወተዓላ የላቀ የሆነ አምላክ ነው። እንደነዚህ አይነቶቹ አካላቶች ከሚናገሩት ከሆነው ንግግር ምክንያቱም አምላካችን አላሁ ስብሓነሁ ወተዓላ ሙስተዊን ዐላ ዐርሺህ ባኢኑን ሚን ኸልቂሂ መሆኑ የተረጋገጠ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ ከፍጡራኖቹ የራቀ የሆነ አምላክ ነው። ከአርሽ በላይ ከፍ ያለ የሆነ አምላክ ነው። አምላካችን አላህ ተቀመጠ ማለት አይደለም፣ ከፍ አለ ብሎ ማለት ከአርሽ በላይ ከቦታዎች በላይ ያለ የሆነ አምላክ ነው አላሁ ስብሓነሁ ወተዓላ። በግድ ቦታን አድርገን ሊላሂ ረቢል ዓለሚን ተዕጢል ካላደረግን ኢስቲዋኡንና ከፍ ማለቱን ብለው እንደተነሱት አሕባሾችና የጥመት አንጃዎችም እንደዚያም አይደለም። አላሁ ስብሓነሁ ወተዓላ ከአርሽ በላይ ከፍ ብሏል። ከቦታዎች በላይ ከፍ ያለ የሆነ አምላክ ነው። ለሱ ከፍ ማለትን ከፍጥራኖች በላይ ከፍ ማለትን ማጽደቅ ቦታን ማጽደቅና አላሁ ስብሓነሁ ወተዓላ በአቅጣጫ የተካበበ የሆነ አምላክ መሆኑን ማጽደቅም አይደለም። ይህማ ቢሆን ኖሮ ሰለፎች ለምን ታዲያ አላሁ ስብሓነሁ ወተዓላ ከአርሽ በላይ ከፍ ማለቱን አጸደቁ? ለምሳሌ ያክል ሙጃሂድ የተሰኘ የሆነው إمام من أئمة التابعين ከታቢዕዮች መሪዎች መካከል አንዱ ነው። من تلاميذ عبد الله بن عباس رضي الله عنه ከዓብዱላህ ብን አባስ ተማሪዎች መካከል አንዱ ነው። ሙጃሂድ ብን ጀብር የተሰኘው እሱ ምን ብሎ ነው የተረጎመው? كما في صحيح البخاري በጸደቀ በሆነው ዘገባ في كتاب التوحيد ኪታቡ ተውሂድ በተሰኘ በሆነው ኪታብ ውስጥና ምዕራፍ ውስጥ ማለት ነው። ሶሒህ ላይ አልኢማሙ አልቡኻሪ رحمه الله تعالى ከአቡል ዓሊያና ከሙጃሂድ ነቅል አድርጓል። علا وارتفع ثم استوى على العرش የሚለውን የቁርአን አንቀጽ በማብራራት ረገድ ማለት ነው። الله سبحانه وتعالى ከአርሽ በላይ ከፍ አለ استوى የሚለውን علا وارتفع ብለው ነው ሁለቶቹ ያብራሩት። አቡል ዓሊያ የተሰኘውም من تلاميذ عبد الله بن عباس رضي الله عنه ነው። ከዓብዱላህ ብን አባስ ተማሪዎች መካከል አንዱ ነው። በመቀጠልም ሙጃሂድ ብን ጀብርም እንደዚሁ ከዓብዱላህ ብን አባስ ተማሪዎች መካከል አንዱ ነው። ታቢዕዮች ናቸው። መልእክተኛው عليه الصلاة والسلام خيركم قرني ثم الذين يلونهم ثم الذين يلونهم ብለው ከመሰከሩላቸው ከሆኑት ምርጥ ትውልዶች መካከል አንዱ ናቸው። بالخيرية المطلقة ና ልቅ በሆነው መልካምነት ገደብ የሌለው እንዲሁም ደግሞ ያልተወሰነ ያልተለካ በሆነው መልካምነት መልእክተኛው عليه الصلاة والسلام ከመሰከሩላቸው ከሆኑት ትውልዶች ምርጥ ትውልዶች መካከል እነዚህ አካላቶች ይመደባሉ። ስለዚህ ታቢዕዮች በዚህ መልኩ ነው የተረጎሙት። ታቢዕዮች ደግሞ የእነማን ተማሪዎች እንደሆኑ ይታወቃል። የሰሃቦች ተማሪዎች ናቸው ታቢዕዮች። ስለዚህ የሰሃቦች ተማሪዎች ከሆኑ ደግሞ እነሱ ከየትም አላመጡትም፣ ከሰሃቦች የዘገቡት የሆነውን ዘገባና እንዲሁም ተፍሲር ቢሆን እንጂ ነቅል አድርገው እያስተላለፉ ያሉት ከአቅላቸውና እንዲሁም ከራሳቸው አመለካከት አፍልቀው የሚናገሩት የሆነ ንግግር እንዳልሆነ ግልጽና ግልጽ የሆነ ነገር ነው። ስለዚህ እነዚህ አካላቶች አሁን የተወሱት የሆኑት ሁለቶቹ ታቢዕዮች كما في صحيح البخاري በጸደቀ በሆነው ዘገባ የዚህ የቁርአን አንቀጽን ማብራሪያ علا وارتفع ብለው ካብራሩ الله سبحانه وتعالى ያለምንም ሸክና ጥርጣሬ ከአርሽ በላይ ከፍ ያለ የሆነ አምላክ ነው። علوا يليق به سبحانه وتعالى ارتفاعا يليق به سبحانه وتعالى በልቅናው በሚገባ በሆነ መልኩ ከፍጥራኖች ከፍ ማለት ጋር በማይመሳሰል በሆነ መልኩ الله سبحانه وتعالى ከፍ ያለ የሆነ አምላክ ነው። ከፍጥራኖች በላይ ያለ የሆነ አምላክ ነው። እና እንደ ጥቅል ይህ ነገር ከታቢዕዮች አቅጣጫና ከሰለፎች አቅጣጫ የጸደቀ ከሆነ ስለዚህ هو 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 ما هو إلا هو አንተ አንተ هو هو ብሎ ማለት ይህ وحدة الوجود የተሰኘውን ግኝ የሆነው ነገር በሙሉ الله سبحانه وتعالى ነው፣ አንድ ነው የተገኘው ነገር በሙሉ የሚልን አመለካከት ማንጸባረቅ ይህንን ተፍሲርና እንዲሁም የሶሐቦችንም ሆነ የታቢዕዮችን ጎዳናና የሰለፎችን ጎዳና ሸርሽሮ ንዶ በኩፍር ውስጥ ማለት ነው እንድትገባ የሚያደርግ ሰዎች እንዲገቡ የሚያደርግ የሆነ ጎዳና መሆኑ ግልጽና ግልጽ ነው። ስለዚህ ቀላል አድርገን ልንመለከተው የሚገባ የሆነ ነገር አይደለም። ይህ ንግግር ኸጢር የሆነና በል አኽጠር የሆነና ታላቅ የሆነ አደጋ ከመሆኑ አንጻር ልንጠነቀቀውም ልናስጠነቅቀውም ይገባል። ከባድ የሆነ ነገር ነው። ስለዚህ መንዙማ እየተባለ ዛሬ ላይ የሚባል የሆነው ነገር በጣም የሚገርመው ነገር ባይ የሆኑት አካላቶች ምናልባት ቅላጼውንና ወይም ደግሞ ጠይብ እንጉርጉሮውን ብቻ target አድርገው ሊሉ ይችላሉ። ነገር ግን የተናገሩት የሆነው ንግግር መድሙንና ጽንሰ ሐሳብ ምን ያክል ከባድ መሆኑን ሳይመዝኑና ሳያስተውሉ እንዲሁም ደግሞ በእውቀት በሸሪዓዊ በሆነ እውቀት ሚዛን ሳይመዝኑ እየተናገሩ መሆኑን ይስተዋላል። ይህ አካል አሁን ድምፁን ያሰማሁት የሆነው አካል አወቅም አላወቅም እየተናገረ ያለው የሆነው ንግግር ኩፍሪ የሆነ ንግግር ነው። ከባድ የሆነ ንግግር ነው። طيب هو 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 ما هو إلا هو ما هو إلا هو እሱ እንጂ አላህ እንጂ ሌላ የለም ነው። ስለዚህ አላህ እንጂ ሌላ የለም ሲባል ሁሉ ነገር አላህ ነው የሚለውን ትርጓሜ ይሰጠናል። የኢብኑ አረቢ አጣኢ አመለካከት ነው፣ ቀደም ሲል እንዳወሳሁት ማለት ነው። እንደሚታወቀው በተጨባጭ ደግሞ ከአላህ ውጭ ግኝ የሆኑ ነገራቶች አሉ። ግልጽና ግልጽ ነው። እኛ ግኞች ነን። ስለዚህ አላህ እንጂ ግኝ ነገር የለም በሚለው ትርጉም ላይ ከተጓዝን ስለዚህ እኛ የለንም ማለት ነው። አላችሁ ብሎ ደግሞ ካለን ታዲያ هو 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 ما هو إلا هو በሚለው ምንድን ነው የተፈለገው ታዲያ የሚል ጥያቄ ያስነሳል። እናንተ አላችሁ ካለ አላህ እንጂ ግኝ አይደለም እያለ ስለሆነ በዚህ ንግግሩ፣ ስለዚህ ከአላህ ውጭ ደግሞ ግኝ የሆኑ ፍጥራኖች እንዳሉ እኛ ራሳችን ግኝ ነን። ራሱ መንዙማውን ባይ የሆነውም አካል ግኝ ነው። ስለዚህ የራሱን ግኝነት እያስወገደ ነው ያለው። እኔ የለሁም ብሎ እያለ ነው ያለው። እሱ እንዳለ ደግሞ ግልጽና ግልጽ ነው። እንዳለ እኛም ማጽደቅ እንችላለን፣ ራሱን ማጽደቅ ይችላል የራሱን ግኝነትና። ስለዚህ የተፈለገው ምንድነው? ግልጽ በሆነ ቋንቋ አላህ እንጂ ግኝ የለም ብሎ ማለት አላህ በእኛ ዛት ውስጥ ሰርጎ ገብቷል፣ በእኛ ሰውነት ውስጥ ሰርጎ ገብቷል፣ በማንኛውም ፍጡር ሰውነት ውስጥ ሰርጎ ገብቷልና አላሁ ስብሓነሁ ወተዓላ። ስለዚህ ይህንን ማን ነው በዚህ መልኩ አላሁ ስብሓነሁ ወተዓላ እናመልካለን ነው። ለዚህም ሲባል ኢብኑ አረቢ አጣኢ የተሰኘ የሆነው ግለሰብ أكفر من اليهود والنصارى ተብሎ ማለት ነው ከዑለማዎች አቅጣጫ ብይን የተሰነዘረበትና የተሰጠበት የሆነው አካል በጣም የሚገርመው ነገር فيعبدني وأعبده ويحمدني وأحمده እያለ የተናገረበት አጋጣሚ አለ። በጣም የሚገርም የሆነ ነገር ነው። አላሁ ስብሓነሁ ወተዓላን አስመልክቶ ምን ይላል? فيعبدني وأعبده፣ አላህ እኔን ያመልከኛል እንዲሁም ደግሞ እሱን እኔ አመልከዋለሁኝ። ምን ማለት ነው? አላህ በእኔ ውስጥ ገብቷል ነው። ስለዚህ እሱም ያመልከኛል እኔም አመልከዋለሁኝ። በጣም ከባድ የሆነ ነገር ነው ይሄ፣ ቀላል ነገር አይደለም። أكفر من اليهود والنصارى ብለው በሚሉበት ጊዜ ዑለማዎች በምክንያት ነው፣ ከሜዳ ተነስተው አይደለም እየተናገሩ ያሉት። ከዚህ በላይ ምን አይነት ኩፍር አለ? ምን አይነት ክህደት አለ? አላህ እኔን ያመልከኛል ብሎ ከመናገር በላይ ማለት ነው። فيعبدني وأعبده ويحمدني وأحمده ብሎ ይላል። ያመሰግነኛል አመሰግነዋለሁኝ ብሎ ይላል። ስለዚህ ከባድ የሆነ ሸጥሓት ነው፣ ከባድ የሆነ ዘለቃት ነው። እና እንደዚህ አይነቱን ንግግር በውስጡ አካቶ ይዟል፣ ወይም እንደዚህ አይነቱን መልእክት በውስጡ አካቶ ይዟል። ቀለል አድርገን ልንመለከተው አይገባም። ከላይ ያለውን ገጽታውን ብቻ አይደለም ልንመለከት የሚገባው፣ ውስጥ ላይ ያለውን ማዕናና ጽንሰ ሐሳብም በአንክሮ ልንመለከት ይገባል ማለት ነው። ወላሁ አዕለም። ይህንን ጉዳይ በጠይብ ከንቱ በማድረግ ረገድና እንዲሁም ደግሞ በማስጠንቀቅ ረገድ ከዚህ ነገር እጅግ በጣም ልንተጋ ይገባል። ሁላችንም ይህንን ነገር ልንቃወመው ይገባል። ወላሁ አዕለም። ነክተፊ ቢሃዛ አልሚቅዳር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።